جنة المأوى.
الحمد لله رب العالمين، حمدا كثيرا طيبا مباركا فيه، ثم الصلاة والسلام على سيد الأولين والآخرين نبينا محمد وآله وصحبه أجمعين. أما بعد، ውድ የአፍሪካ ቲቪ ታዳሚያን በያላችሁበት السلام عليكم ورحمة الله وبركاته። እንደምን ሰንብታችኋል? እነሆ ከባለፈው ትምህርታችን ጋር በተያያዘ አንድ ሙስሊም በሌላ ሙስሊም ላይ ካሉት ሐቆች የሚል ዝርዝር ላይ ነበርን። መጨረሻ አካባቢ ላይ ቀደምት የነበሩት ሙስሊሞች እርስ በርሳቸው ምን ያህል ነበር አንተ ትብስ አንተ ትብስ የሚባባሉት የሚለውን እያየን ነበር የቆምነው። እስቲ እንቀጥልበት። كان الحسن البصري رحمه الله إذا فقد الرجل من إخوانه أتاه فسلم عليه وسأله عن حاله، فإذا خرج من عنده دعا الخادمة فأعطاها صرة فيها دراهم فقال: ادفعيها لمولاتك فقولي استعمليها ولا تخبري بها سيدك. አልሐሰኑ ልበስሪ የሚባሉት እኒህ ታላቅ ዓሊም ምን ያደርጉ ነበር መሰላችሁ? አብሮ የነበረ የሆነውን ሙስሊም የመስጊድም ጀማዓ ሊሆን ይችላል፣ ከተማሪዎቻቸው መካከልም ሊሆን ይችላል፣ የጎረቤትም ሊሆን ይችላል። ሲያጡት ከመካከላቸው ሰወር ሲል ይጠይቃሉ። የት ነው የሄደው? እቤት ነው አይደለም ይሉና እቤት ድረስ ሄደው ይጠይቃሉ። ሰላም ካሉት በኋላ ይወጣሉ ተሰናብተውት። ከዛ አገልጋይ በጎን በኩል ይጠሩና እንቺ ውስጡ ብር ያለበት ከረጢት ማለት ነው፣ ሱራ ማለት ብዙ ብር ያለበትን ይሰጧትና ለሱ እንዳትናገሪ ውሰጂና ለሚስቱ ስጪ፣ ለሷ ለሚያስፈልጋችሁ ነገር ተጠቀሙበት፣ ለሱ ግን እንዳትነግሪው በያት ብሎ ይሰጡ ነበር ይላል። አያችሁ፣ እዛው ፊት ለፊት መስጠት ይችል ነበር። ግን አንድ ሰው ለአንድ ሰው የሆነ ነገር ሲውልለት የበታችነት እንዳይሰማው ተቀባይ አድርጎ እንዳያይ ራሱን ይህን ያህል ይጠነቀቁ ነበር። አብሮ ተጫውተው ሀጃ እንዳለበት ያውቃሉ። ግን ከወጡ በኋላ በጓሮ በኩል ለሰራተኛ ይሄንን ነገር ለሚስቱ ስጪ፣ እንዳትናገሪ ማን እንደሰጠ፣ ለሀጃችሁ አውሉት ይሉ ነበር። እኛስ የት ነን? عن أبي سليمان الداراني أنه قال: إني لأضع اللقمة في فم أخ من إخواني فأجد طعمها في حلقي. سبحان الله። እኔ አሉ ለሆነ ወንድሜ ከወንድሞቼ ለአንዱ ወንድሜ ጉርሻ እሰጠዋለሁ አሉ። ወይም የሚበላው ነገር እሰጠውና እሱ ጎርሶ ጉሮሮ ላይ ስታርፍ እኔ ጉሮሮ ላይ እንዳረፈች ይሰማኛል አሉ። አላሁ አክበር። ተመልከቱ እስቲ ምን ያህል የወንድሞቻቸው መጥገብ፣ የወንድሞቻቸው መደሰት፣ የወንድሞቻቸው ማግኘት እነሱ እንዳገኙ፣ እንደተደሰቱ፣ እንደጠገቡ፣ እንደረኩ አድርገው የሚቆጥሩ ትውልዶች ነበሩ። የወንድሞቻቸው መቸገር፣ የወንድሞቻቸው መታመም፣ የወንድሞቻቸው መራብ እነሱ እንደተቸገሩ፣ እንደታመሙ፣ እንደተራቡ አድርገው ይቆጥሩ ነበር። እንዲህ አይነት የኢስላም ትውልዶች አልፈዋል። እኛስ እስቲ እንደው የተወሰነ እነሱ ጋር መድረስ ባንችልም እንደው የተወሰነ እንኳን ቀረብ እንድንል እንደነዚህ አይነት ታሪኮችን ማንበብ አስፈላጊ ነው። ይሄን ካልን አንድ ሁለት ልጨምርና ወደ ሌላ ነገር እንሸጋገራለን። ረሱል ዓለይሂ ሰላቱ ወሰላም መካ ውስጥ መቆሚያ መቀመጫ ሲያጡ ከ13 ዓመት በኋላ ወደ መዲና እንዲሰደዱ አላህ ዋህይ ያወረደላቸው። ሲሰደዱ የተወሰኑ ሰሃቦች አብረዋቸው አሉ። መዲና ሲደርሱ ደግሞ መዲና የተቀበሏቸው ሙስሊሞች ነበሩ። ከመካ የሄዱት ሙሃጅሮች ይባላሉ። መዲና የነበሩት ደግሞ አንሷሮች ይባላሉ። በዛን ሰዓት ከመካ ወደ መዲና የተሰደዱት እጃቸው ላይ ምንም ነገር የለም።
የሚበሉት የለ፣ የሚጠጡት የለ፣ የሚለብሱት የለም። ሁሉንም ለኢስላም ሲሉ ወጥተዋል ትተው። መዲና እንደደረሱ ረሱል ዓለይሂ ሰላቱ ወሰላም ከሰሯቸው ስራዎች ዋና ዋናዎች ውስጥ ወንድማማችነትን መፍጠር ነበር። በሙሃጅርና በአንሷሪ መካከል ከመካ በተሰደደውና መዲና በነበረው ሙስሊም ሁለት ወንድማማቾች ይፈጥሩ ነበር። ወንድምህ ነው፣ ከእናትህ አብራክ እንደወጣ ይወርስሃል፣ ትወርሰዋለህ። ሁሉ ነገር በግልጽ አብረው መስራት አለባቸው። ይሄንን ሲያደርጉ ረሱል ዓለይሂ ሰላቱ ወሰላም አብዱራህማን ኢብኑ ዐውፍ የሚባል ሙሃጅር፣ አብዱራህማን ኢብኑ ዐውፍ የሚባል ሙሃጅር፣ ልብ በሉ፣ ከመዲና ሙስሊሞች ከአንዱ ጋራ ወንድማማች ይደረጋል። የመዲና ወንድሙ ምን አለው መሰላችሁ? ሁለት ሚስቶች ነበሩት፣ ሁለት የአታክልት ቦታዎች ነበሩት። ከዛ ምን አለው? እኔ ሁለት የአታክልት ቦታዎች አሉኝ፣ ሁለት ሚስቶች አሉኝ፣ ሁለቱንም አቀርብልሃለሁ፣ ደስ የምትልህን ምረጥና እፈታልሃለሁ፣ ዒዳዋ ሲያልቅ ታገባታለህ አለው። ሁለት የአታክልት ቦታዎች አሉኝ፣ ሁለቱንም እያቸውና ደስ ያለህን ዓይንህ ያረፈበትን እሰጥሃለሁ አለው። አያችሁ፣ እንደው ድንገት አንደኛዋን ፈትቼልሃለሁኝና አግባት ቢል፣ አዎ ድንገት እችኛዋን የፈታለት የሆነችው ሚስት ብዙም ስለማያፈቅራት ነው ልንል እንችል ይሆናል። እዛ ቦታ ያለውን የአታክልት ቦታ ውሰድ ቢለው፣ አዎ ፍሬው ወይም የሚሰጠው ጥቅም ዝቅተኛ ነው ልንል እንችል ይሆናል ነበር። እሱ ግን ምንድን ነው ያለው? ሁለቱንም አቀርብልሃለሁ፣ ምረጥና እፈታልሃለሁ፣ ኢዳዋ ሲያልቅ ታገባለህ። አያችሁ፣ የኢማን በዛች ቅጽበት ውስጥ ረጅም ጊዜ እንኳን አልተቀመጡም እኮ፣ ጠባብ በሆነበት የእስልምና ህይወት እራሳቸውን ሲቀይሩት ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ ያላቸው እነሱን ነው። ችግር እንኳን ቢኖርባቸው ከራሳቸው ሌላን ያስቀድማሉ አለ። እንዲህ ብሎ ነው የገለጻቸው የመዲና ሙስሊሞችን። ከዛ ምን አለ አብዱራህማን ኢብኑ ዐውፍ? እሺ አለ? ላ። ምን አለው? አላህ በረካ ያድርግልህ በሚስቶችህ በአታክልት ቦታህም፣ ግን እኔ የምፈልገው የንግድ ቦታው የት ነው አመላክተኝ ብቻ ነው። አረተው ቢለው አልፈልግም አለ። አመላከተው። ነጋዴ ነበር ይባላል አብዱራህማን ኢብኑ ዐውፍ፣ የታወቀ ነጋዴ። ዱዓም አደረጉለት። አፈር እንኳን ቢሸጥ ያተርፍ ነበር ይባላል። እንደው ቢሸጥ ከረሱል ዓለይሂ ሰላቱ ወሰላም ዱዓ የተነሳ ይላሉ። ከዛ ወዲያውኑ ነገደ፣ አተረፈ። እሱም ከሀብታሞች ውስጥ አንዱ ሆነ ማለት ነው። እንግዲህ ይሄን ያህል ነበረ። እኔ ለማንሳት የፈለግኩት ሁለቱ ወንድማማቾች ምን ያህል ነበር በሰሃቦች መካከል የነበረው፣ ከእናቱ ያልተወለደ ቅርብ ዘመዱ ያልነበረ፣ ግን በኢስላም ስለተገናኙ ብቻ የሚወዳትን ሚስቱን አሳልፎ ይሰጥ ነበር። አያችሁ፣ ከሚወደው አታክልት የፈለግከው ምረጥ ይለው ነበር። እኛስ እዚህ ደረጃ እንኳን አልደረስንም። ግን የት ነው ያለነው? ራሳችንን እንጠይቅ። አሁንም ታሪክ ዘግቦ ያስቀመጠልን አለ። ጦር ሜዳ ላይ ሁሉም ተመተው ወድቀው በዛን ሰዓት ሁላችሁም እንደምታውቁት መኪና የለም፣ አውሮፕላን የለም፣ ውሃ ማመላለሻ የለም። ሁሉም ከቆዳ በተሰራ ወይም ከጎማ በተዘጋጀ የውሃ መያዣ ነበር ውሃ ይዘው የሚሄዱት። ሶስት ናቸው፣ አራቱ መደዳ ወድቀዋል ተመተው፣ ግን ሩሃቸው አልወጣችም። ሁሉም ውሃ ይላል። ውሃ መጣና አንዱ ጤነኛው ቁሞ የሚሄደው ውሃ አምጥቶ እንካ ሲለው ለወንድሜ አለው። እንካ ሲለው ለወንድሜ አለ። እንካ ሲለው ለወንድሜ። ያኛውስ ምን አለ? እዛ ያለው ወንድሜ ስጠው አለ። ተመልሶ ሲመጣ ሙቷል። አራቱም ሳይጠጡ እሱ ይብሳል እሱ ይብሳል ሲሉ አራቱም ሸሂድ ሆነው ሹሃዳዎች ሆነዋል። አያችሁ፣ ዛሬ ግን የኔን አሳልፌ መስጠት አይደለም የሱ ከእጁ እንዲወጣ እንመኛለን አይደል? እኔ ሁላችሁም ናችሁ ማለት አይደለም።
እንዲህ አይነት በሽታ የተናወጠን ሙስሊሞች አለን። የሱ ለፍቶ ባገኘው እንመቀኘዋለን። ይሄ የሙስሊም ባህሪ ሊሆን አይገባም ነው። እንግዲህ ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ የሚቀጥለው ከዚሁ ጋር የተያያዘ ثمرات القيام بحقوق المسلمين في الدنيا والآخرة፣ እኛ የአንድን ሙስሊም ሐቅ በመጠበቃችን በዱንያም በአኼራም ልናገኛቸው የምንችላቸው ፍሬዎች ወይም ትሩፋቶች ምንድን ናቸው? ዱንያ ላይ ከምናገኛቸው ሁሉ እኔ የሙስሊም ወንድም ሐቄን ከጠበቅኩኝ አንድነት ይፈጠራል፣ ኃይል ይፈጠራል፣ መፈቃቀር ይፈጠራል፣ አንተ ትብስ አንተ ትብስ ይፈጠራል። ጠላት እንዳይገባ በሩን ክፍተቱን እንዘጋለን ማለት ነው። ኢማናችን እየጨመረ ይመጣል። ለአኼራ እንጨነቃለን፣ እንተባበራለን። እኔ የሙስሊሙ ወንድሜን ሐቅ ከጠበቅኩኝ፣ ካጓደልኩ ግን እነዚህን ጥቅሞች ራሱ አላገኛቸውም። መለያየት አይፈጠርም፣ ጭቅጭቅ አይፈጠርም። ድንገትም አለመስማማት ከተፈጠረ ምን ይደረጋል? ሐቅን የምጠብቅ እስከሆንኩኝ ድረስ በቁርአንና በሐዲስ ችግራችንን እንፈታለን እንጂ ወደ ሌላ ነገር አንወስድም ማለት ነው። አላህም ሰሃቦችን ሲገልጽ ምንድን ነው ያለው? የነቢዩን ሰለላሁ ዐለይሂ ወሰለም ሰሃቦች ሩሐማኡ በይነሁም ያለው ይተዛዘናሉ አለ። መተዛዘኑ የመጣው አንዱ የአንዱን ሐቅ በማክበሩ ነው እንጂ እኮ ሐቅን የማናከብር ከሆን መተዛዘን የሚባል ነገር አይመጣም። ሀከዛ የንበጊ አን የኩነ ዐለይሂ ልሙስሊሙን፣ እንደ ሰሃቦች መሆን መቻል አለብን። ወተመራቱን ፊል አኺረቲ። ጥሩ፣ እነዛ የቅድሞቹ ዱንያ ላይ የምናገኛቸው ትሩፋቶች ወይም ጥቅሞች ናቸው። አኼራ ላይሳ ወልፈውዙ ቢጀነቲሂ ሪዳ ላሂ ወልፈውዙ ቢጀነቲሂ ወዳረ ከራመቲሂ። ሱብሓነላህ፣ የአላህን ውዴታ እናገኛለን። እኔ የሙስሊሙን ሐቅ በማክበሬ አኼራ ላይ የአላህን ውዴታ እጎናጸፋለሁ፣ ጀነትን አገኛለሁ ብኢዝኒላህ። የአላሁ ስብሓነሁ ወተዓላ የክብር አገርን እንዳገኝ ያደርገኛል። የቁሉ ሰለላሁ ዐለይሂ ወሰለም ላ ተድኹሉ ልጀነተ ሐታ ትኡሚኑ ወላ ትኡሚኑ ሐታ ተሓቡ አላ አዱልኩም ዐላ ሸይን ኢዛ ፈዓልቱሙሁ ተሓበብቱም አፍሹ ሰላመ በይነኩም። ካላመናችሁ ጀነት አትገቡም። ወላ ትኡሚኑ ሐታ ተሓቡ፣ እስካልተዋደዳችሁ ደግሞ አማኞች ልትሆኑ አትችሉም አሉ። ስለዚህ እኛ ጀነት ለመግባት ኢማን ያስፈልጋል። ኢማን ለማግኘት መዋደድ ያስፈልጋል ማለት ነው። ያችን ጀነት የምናገኘው በመዋደዳችን ነው። መዋደድ ልትመጣ የምትችለው ደግሞ እኔ የሙስሊሙን ሐቅ ስጠብቅለት ብቻ ነው ማለት ነው። وجعل الأخوة بالله من أسباب ظل المسلمين تحت ظل عرش الرحمن يوم لا ظل إلا ظله። ተመልከቱ፣ ወንድማማችነትን ሐቅን በመጠበቅ ነገ የውመል ቂያማ ሙስሊሞች ጥላ በሌለበት ፀሐይ የስንዝር ቀርባ ስታቃጥለን ከአካላችን የሚወጣው ላብ እንደ ባህር እንደ ወንጀላችን መጠን ሲያጥለቀልቀን በዛች ቀን የአርሽ ጥላ ስር የሚቀመጡት እዚች ምድር ላይ የተዋደዱ ወንድማማቾች ናቸው። ስለዚህ እነዚህን የመሳሰሉ ጸጋዎች የውመል ቂያማ እናገኛለን ማለት ነው። ጥሩ፣ ፈድሉ ተዓኺ ቢላሂ ወተሓቡቡ ፊህ ወተሓቡቢ ፊህ፣ ለአላህ ስንል መዋደድ፣ መፈቃቀር፣ ወንድማማችነት መያዝሳ የሚያስገኙት ጥቅሞች ምንድን ናቸው? ወረደት ንሱሱን ከሲረቱን ፊ በያኒ ፈድል ልእኹወቲ ፊላህ። የተለያዩ የቁርአን አናቅጾችና ሐዲሶች ለአላህ ስንል መዋደድ እንዳለብን ወይንም ለአላህ ብለን በመዋደዳችን የምናገኛቸው ትሩፋቶች እንዳሉ ይገልጽልናል ቁርአንና ሐዲስ። እነዚህን ወንድማማችነትን በመጠበቅ ደግሞ የምናገኛቸው በርካታ አጅሮች እንዳሉም በርካታ የቁርአን አንቀጾችና ሐዲሶች ይነግሩናል። ስለዚህ ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ እስቲ ለአላህ ብለን የምንዋደደው ስንቶቻችን ነን? ለአላህ ብለን የምንፈቃቀረው ስንቶቻችን ነን? ወይንስ በጥቅም ላይ?
ለአላህ ብለን የምንዋደድ ከሆነ የምናገኛቸው ትሩፋቶች አሉ። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ርቃችሁ አትሄዱ።
رباط الدين والتقوى ففيه سعادة الدنيا وفيه الجنة المأوى، ففيه سعادة الدنيا، سعادة الدنيا وفيه الجنة المأوى.
ከአፍታ ቆይታ በኋላ ተመልሰን ለመገናኘት ላበቃን ጌታችን አልሐምዱሊላህ ረቢል ዓለሚን እያልኩኝ ቅድም የጀመርኩት ነገር ነበር። ለአላህ ብለን ነው መዋደድ ያለብን። ለጥቅም ብለው የሚዋደዱ ሰዎች ያቺ ጥቅም ስትጎድል፣ ስትቀር፣ ስትጠፋ፣ ስትቀንስ ይጠላላሉ። ለዘር ብለው የሚዋደዱ ውዴታቸው ቀጣይነት አይኖረውም። ለዱንያ ጥቅም ተብሎ የሚፈጠር ውዴታ፣ ግንኙነት፣ መፈቃቀር ይሄ ሁሉ መጨረሻው የከፋ ይሆናል። መጨረሻው ያማረ ቀጣይነት ሊኖረው የሚችል አኼራ ላይ ጀነት የሚያስገኝ ዱንያ ላይ የኢማንን ምንነት ጥፍጥና ልናገኝ የምንችለው ለአላህ ብለን ስንዋደድ ብቻ ነው። እስቲ ለአላህ ብለን በመዋደዳችን የምናገኛቸው ትሩፋቶች አንድ ሁለት ብለን እንመልከት። አላሁ ስብሓነሁ ወተዓላ በመጀመሪያ አንድ ሰው አንድን ሰው ለአላህ ብሎ መውደድ የአላህ ጸጋ መሆኑን ማስታወስ መቻል አለበት። የተመኘው ሁሉ አያገኘውም። ወላሂ ላዒም አብዛኛው ሰዎች እዚህ ምድር ላይ ለምን ብለው እንደሚዋደዱ ብንፈትሽ ለጥቅም ብለው ነው የሚዋደዱት። ጥቂቶች ናቸው ለአላህ ብለው የሚዋደዱት። እችን ጸጋ ያገኙ ሰዎች ከአላህ ስላገኟት አልሐምዱሊላህ ብለው ማመስገን መቻል አለባቸው። ለአላህ ብለን መዋደድ ከአላህ የመጣች ጸጋ መሆኗን አውቀን አላህን ልናመሰግን ይገባል። ወዝኩሩ ኒዕመተላሂ ዐለይኩም ይላል። ወንድማማችነትን ማለት ነው። ወንድማማችነት ከአላህ የመጣች ጸጋ ናት። ለማን ብለው የምንዋደዳት? ለአላህ ብለን ስንዋደድ ማለት ነው። ስለዚህ እቺ የመጀመሪያዋ ጸጋ ናት። ሁለተኛ አልኡኹወቱ ፊላሂ ጠሪቁን ሊመሐበቲላሂ ተዓላ፣ ለአላህ ብለን መዋደዳችን የአላህን ውዴታ እንድናገኝ ከሚያስችሉ መንስኤዎች ውስጥ አንደኛው ነው። ተመልከቱ፣ እኔ ለአላህ ብዬ ሙስሊም ወንድሜን ሙስሊሟን እህቴን የምወድ ከሆነ የአላህን ውዴታ እንዳገኝ እቺ ውዴታዬ ታደርሰኛለች ማለት ነው። ለዚህ ማስረጃው ምንድነው ካላችሁ ነቢዩ ሰለላሁ ዐለይሂ ወሰለም የነገሩን ነገር አለ። አንድ ሰው አሉ ድሮ ነው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መላካቸው በፊት ተነግሯቸው ነው። አነ ረጁለን ዛረ አኸን ለሁ ፊ ቀርየቲን ኡኽራ፣ አንድ ሰው አንድ ወንድም ነበረው ሌላ ከተማ ነው ያለው። ሊዘይረው ጉዞ ጀመረ። ፈአርሰለ ላሁ ለሁ ዐላ መድረጀቲሂ መለከን፣ በሚሄድበት መንገድ ላይ አላሁ ስብሓነሁ ወተዓላ መላኢካ አስቀመጠለት። ፈለማ አታ ዐለይሂ ቃለ አይነ ቱሪዱ፣ ልክ መላኢካው የተቀመጠበት ቦታ ላይ ሲደርስ እከሌ ወዴት ነው የምትሄደው ብሎ ጠየቀው። መላኢካው በሰው ምስል ይቀመጥ እንደዛው ይቀመጥ እንግዲህ የተጠቀሰ ነገር የለም። ግን አብዛኛውን ጊዜ ሰዎች መላኢካን እንደተፈጠረ አድርገው መመልከት ስለማይችሉ በሰው ምስል ነው የሚቀመጥላቸው የሚል ሪዋያ አለ። ለማንኛውም መላኢካው ይህንን ሰው ጠየቀው፣ ወዴት ነው የምትሄደው ሲለው እንዲህ የምትባል ከተማ ውስጥ ወንድም አለኝ እሱን ልዘይር ነው የምሄደው አለው። قال هل لك عليه من نعمة تربها፣ እሱ ዘንድ የሆነ ያስቀመጥከው ነገር አለ እንዴ? ያችን ነገር የሚንከባከብልህ ያችን ነገር ልትመለከት ነው የምትሄደው አለው። قال لا غير أني أحببته في الله عز وجل፣ ኧረ እኔ ምንም እሱ ጋር ያስቀመጥኩት ነገር የለም፣ እንዲያዳብርልኝ ወይም እንዲያካብትልኝ ወይም እንዲያራባልኝ የሰጠሁት ነገር የለም፣ ከሱ የምፈልገውም ነገር የለም፣ ለአላህ ብዬ ስለወደድኩት ልዘይረው ነው የሚሄደው አለ። አላህ ያውቃል ይሄንን ንያውን፣ መላኢካም የላከለት ለዛ ነው። ቃለ ያ መላኢካ ምን አለው?
فإني رسول الله إليك بأن الله قد أحبك كما أحببته فيه። እኔ ከአላህ ወደ አንተ የተላኩ መልእክተኛ ነኝ አለው። አንተ ያንን ሰው ለአላህ ብለህ ስለወደድከው አላህም እንደወደደህ እንድነግርህ ነው የተላኩት አለ። ሱብሃንአላህ። አያችሁ የአላህን ውዴታ የሚገኝበትን መንገድ። ለአላህ ብለን አንድን ሙስሊም አንዷን ሙስሊም ከወደድን የአላህን ውዴታ እናገኛለን። አላህ ለሱ ብለው የሱን ባሪያዎች ከሚወዱት ያድርገን። قال الله عز وجل በሐዲስ القدس እንዲህ ይላል ጌታችን وجبت محبتي للمتحابين في والمتجالسين في والمتزاورين في والمتبازلين في። الله أكبر። የኔ ውዴታ ተረጋግጣለች ለነማን? ለኔ ብለው ለሚዋደዱት፣ ለኔ ብለው ለሚቀማመጡት፣ ለኔ ብለው ለሚዘያየሩት፣ ለኔ ብለው ለሚለጋገሱት። አንዱ ለአንዱ ሲለግስ ለአላህ ብሎ ጥቅም ፈልጎ ሳይሆን። እናቶ እድር ታውቋቸዋላችሁ? እድር የኢስላምን እድርነት የዘነጉ ሰዎች ናቸው እድርን ያመጡት። ልብ በሉ። እድርን ስንፈበርከው ሙስሊሞች አይደሉም የፈበረኩት። ሙስሊሞችማ እኮ ኢስላም ራሱ እድር መሆኑን ያውቁ ነበር። ዲናችንን እየረሳን ስንመጣ እድር የሚባል ነገር ተፈጠረ። ለምን ከሞትኩ የሚቀብረኝ የለም? ለምን መርዶ የሚያቀማምጠኝ የለም? ሐዘን የሚያቀማምጠኝ የለም? ለምን ነገ ሰርግ ቢኖር የሆነ እድር ካለኝ የሴቶች እድር ካለ የሆነ እቃ ያመጡልኛል። እስልምናችንን እየረሳነው እየራቅነው ስንመጣ በጠላቶቻችን የተፈበረከ ፕሮጀክት አመጣንና ቁጭ አደረግን። እንደው እውን እድር አስገድዶን ሂደን ስንቀብር አጅር የምናገኝ ይመስላችኋል? ድንኳን ሂደን ቁጭ ስንል ሰዓት አለው፣ የሚያስተናግድ ሰው አለ። ያንን ስናስተናግድ አጅር የምናገኝ ይመስላችኋል? ወላሂ አይገኝበትም። ለምን ትምላለህ እንዳትሉ ማስረጃ ስላለኝ ነው። ኢነመል አዕማሉ ቢንያት፣ አጅር የሚገኘው አላህ ዘንድ ለአላህ ተብሎ ሲሰራ ብቻ ነው። እድር ግን ላለመቀጣት ነገ መጥተው እንዲቀብሩኝ ተብሎ ከእድር እንዳልባረር ተብሎ እንጂ ወይም በሚቀጥለው ወር ክፍያ ላይ ተጨማሪ ብር እንዳያስከፍሉኝ ብዬ እንጂ ወንድሜ ነው እህቴ ናት ሐቅ አለብኝ ብለን አይደለም የምናደርገው። እርግጥ ከዛ ውስጥ ልትኖሩ ትችላላችሁ ይሄን የምታደርጉት፣ ግን እድር አስገድዶን የምናደርግ ከሆነ ግን ላ። ያም ሆኖ ደግሞ እድራችን እስላማዊ እድር እኮ ቢሆን ጥሩ ነበር። እድራችንም እስላማዊ እድር አይደለም። ወንድና ሴት ተቀላቅለው የሚቀመጥበት ቁጭ ብለን እንሰማለን። እየየው እየየው ስትል አስለቃሽ አምጥቶ የሚያስለቅሱበት፣ መጥፎ ነገር የሚደረግበት፣ ውሸት የሚዋሽበት፣ ካርታ የሚጫወቱበት፣ ሰው የሚታማበት፣ ሙስሊም ወንድሙ የሚታኘክበት፣ ሆዱን ለመሙላት የሚሰበሰቡበት፣ ድንኳን የሚጣልበት እንዲህ አይነት እድር ነው ያለን። የት ነው እስቲ እስላማዊ እድር ያለው? እንደው ይሁን እንኳን ከተባለ እስቲ ራሳችንን እንጠይቅ። እቀብር ድረስ 3 ሰዓት 4 ሰዓት 6 ሰዓት መገኘት አለባችሁ ከተባለ የሞተበት ቤት፣ ከዛስ ቀብረን እስክንመለስ 8 ሰዓት ይሆናል። 2 ሰዓት ስናቃጥል ለአላህ ብለን ነው ወይስ ላለመቀጣት ብለን? ጠይቁ እስቲ ራሳችሁ። ከእንደዚህ አይነት ችግር ለመውጣት ከንፈር መምጠጥ አይደለም የሚያስፈልገው፣ ወይም መተቻቸት አይደለም የሚያስፈልገው፣ መመካከር መቻል አለብን። እንደው ቢያንስ ቢያንስ እስላማዊ እድር እንመስርትና ንያችንን ሙስሊሞች ነን ብለን እንኳን እናስቀምጠው። እባካችሁ ገንዘባችንን አውጥተን ጊዜያችንን አቃጥለን አጅር ሳናገኝ እንዳንቀር። ለዚህ ነው አላሁ Subhanahu Wa Ta'ala ለኔ ብለው የሚቀማመጡ አለ። ላለመቀጣት ብለን ሂደን የምንቀመጥ ከሆነ ይሄ ትክክለኛ አይደለም ማለት ነው። ላለመቀጣት ብለን ሂደን የምንቀመጥ ከሆነ ይሄ ትልቅ አደጋ ነው። ግን ወንድሜ ነው ልጁን አጥቷል፣ እህቴ ናት ልጇን አታለች፣ እናቷን አታለች፣ ባሏን አታለች።
ሚስቱን አጥቷል፣ አባቱን አጥቷል፣ ሄጄ ማስተዛዘን አለብኝ፣ ሐቅ አለብኝ ብለን ሂደን ለመብላት ሳይሆን፣ እዛ ቁጭ ብለን የሚታኘከውን ቅጠል ለማግኘት ሳይሆን፣ እችን አጋጣሚ እኮ ተጠቅመው ሆዳቸውን ለመሙላት የሚሄዱ ሰዎች አሉ። አላህ ይጠብቀን። ሙስሊሞች ይሄን አያደርጉም። የሚያደርጉም ካሉ ደግሞ ካለማወቅ ነው፣ ይታረማሉ بإذن الله عز وجل። ስለዚህ እዛ ሂደን ቁጭ ስንል ለአላህ ብለን መቀመጥ አለብን። ይሄንን ልብ ልንል ይገባል። ስንዘያየር ለአላህ መሆን አለበት። ስንሰጣጥ ስንረዳዳ ለአላህ ብለን መሆን አለበት። ይሄን የምናደርግ ከሆነ የአላህ ውዴታ ተረጋግጣለች ማለት ነው። المتآخون في الله في ظل الله تعالى ቅድም ተጠቅሷል። ይሄ ለአላህ ብለን የምንዋደድ ከሆነ ነገ የውመል ቂያማ አርሽ ጥላ ስር እንቀመጣለን። ለዚህ ነው አላህ ሰባት አይነት ሰዎች አሉ አርሽ ጥላ ስር የሚቀመጡ። ከነዛ ውስጥ ጥላ በሌለበት ቀን እኔ ጥላ ስር ከሚቀመጡት أين المتحابون بجلالي اليوم أظلهم في ظلي يوم لا ظل إلا ظلي፣ ለእኔ ብለው ሲዋደዱ የነበሩት የታሉ ይባላል በአደባባይ። ጥላ በሌለበት ቀን እኔ ጥላ ስር አስቀምጣቸዋለሁ ይላል። እዛች ጥላ ስር ከሚቀመጡት አላህ ያድርገን። እስቲ ራሳችንን እንጠይቅ። እንግዲህ ከነዛ ከሰባቱ አይነት ሰዎች ውስጥ ለአላህ ብለው ዱንያ ላይ ለዱንያ ጥቅም ሳይሆን፣ ለዘር፣ ለቋንቋ፣ ለስልጣን ሳይሆን ለአላህ ብለው የሚዋደዱ የዛች ቀን አርሽ ጥላ ስር ይቀመጣሉ። ስለዚህ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ በርካታ ጥቅሞች አሉት ለአላህ ብሎ መዋደድ። የዛሬውን ትምህርት በዚሁ እንጨርሳለን። በሚቀጥለው አላህ እስኪያገናኘን ድረስ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار، وصل اللهم وسلم وبارك على عبدك ورسولك نبينا محمد، والسلام عليكم ورحمة الله وبركاته.
أخي في الله ما أقوى رباط الدين والتقوى، ففيه سعادة الدنيا وفيه الجنة المأوى. أخي في الله ما أقوى رباط الدين والتقوى، ففيه سعادة.